ሰላም ሰላም የ YouTube family፣ እንደምን አላችሁ? ሼፍ ስንታየሁ ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። በጠየቃችሁኝ ጥያቄ መሰረት ዛሬ የግሪሲኒ ዳቦ አሰራሩን ይዤላችሁ መጥቻለሁ። ይህን የመሰለ የግሪሲኒ ዳቦ አሰራሩን አብረን እናዘጋጃለን። ሙሉ ቪዲዮን ተከታተሉ። ወደ ቪዲዮ። ግሪሲኒ ዳቦ ለመስራት የሚያስፈልጉን ግብአቶች፣ በመጀመሪያ እዚህ ጋር ዱቄት አለ። ሙሉ ingredient ኡን caption ላይ አስቀምጥላችኋለሁ። ተነፍቶ የተዘጋጀ ዱቄት፣ እዚህ ጋር ስኳር እንጨምርበታለን እና እዚህ ጋር ጨው፣ እርሾና ማሻሻያ አለን። ሶስቱንም እንጨምራለን። እዚህ ጋር ቁንዶ በርበሬ አለን። እናንተ rosemary ነው መጠቀም ትችላላችሁ ከፈለጋችሁት፣ ነጭ ሽንኩርት፣ በርበሬ የፈለጋችሁትን መጠቀም ትችላላችሁ። Flavor ኡ እናንተ በፈለጋችሁት ማድረግ ትችላላችሁ። እዚህ ጋር ዘይት አለ። እዚህ ጋር ደግሞ ውሃ አለ። ሊጣችን የምንፈልገው ደረጃ እስኪደርስልን ድረስ እናቦካለን። ሊጣችን ልክ እንደዚህ የምንፈልገው ደረጃ ሲደርስልን እንደዚህ stretch ማድረግ አለበት። ውሃውን በደንብ መምጠጥ አለበት። ውሃውን በደንብ ከመጠጠልን በኋላ መጠቀም ትችላላችሁ። በእንደዚህ አይነት መንገድ አድበልቡለን አዘጋጅተን ስንጨርስ በ200 ዲግሪ ከላይም ከስርም ለኩሰን እናዘጋጃለን። ነው በኋላ oven ኣችን ውስጥ እናስገባለን። ይኸው እንደምታዩት 200 ዲግሪ ላይ ደርሶልናል። እናስገባለን። Maximum ከ12 እስከ 15 ደቂቃ እስኪበስልን ድረስ እንጠብቀዋለን። ግሪሲናችን ደርሶልናል፣ እናወጣለን። Finally result ኣችን ይህን ይመስላል። ይህን የመሰለ የሚያምር ቆንጆ ግሪሲኒ እናዘጋጀ ነው። እንደዚህ አይነት በጣም ነው የሚጣፍጠው። በጣም ነው የምትወዱት። በጣም ነው የሚጣፍጠው። ለእናንተም ለቤት ለልጆቻችሁ ሊሆን ይችላል፣ ለራሳችሁ መሞከር ትችላላችሁ። አሰራሩን በጣም ቀላል ነው። እንደዚህ አይነት አስተማሪ ቪዲዮ እንዲደርሳችሁ page ኡን follow፣ like፣ share ማድረጉን አትርሱ። የደውል ምልክቱን በመንካት ቤተሰብ ይሁኑ። ስለተከታተላችሁ አመሰግናለሁ። መልካም ሳምንት ይሁንላችሁ።